ጤና ይስጥልኝ ክቡራትና ክቡራን የማህበራዊ ድረገጽ ተከታዮቻችን በሙሉ፣ ዛሬም እንደ ወትሮ የተለየ የርዕስ ጉዳይ መርጠን ከእናንተ ጋር ለመወያየት በማሰብ ፊታችሁ እንገኛለን። በዛሬው ዕለት ውይይት እያደረገን የምንቆየው አብዛኞቻችሁ በዚህ ጉዳይ ላይ interested ትሆናላችሁ ብዬ ነው የማስበው። ሀሳብን በነፃነት የመግለጽ መብት ምንድን ነው? ሀሳብን በነፃነት የመግለጽ መብት ጋር ተያይዞ ያሉ ገደቦችስ ምንድን ናቸው? የህግ ማዕቀፎቻችንስ ምን ይላሉ? የፈረምናቸው ዓለም አቀፍ ስምምነቶችስ ደግሞ ሀሳብን በነፃነት የመግለጽ መብት ጋር ተያይዞ ያላቸው ይዘት ምን ይመስላል የሚሉትን የምንመለከተው። በአሁኑ ሰዓት እንደምታውቁት በሀገራችን በተጨባጭ ወይም ደግሞ በስፋት የምንመለከተው ህገወጥ ተግባራት ወይም ደግሞ ሀሰተኛ መረጃ ስርጭቶች ወይም ደግሞ ብሔርን ከብሔር ጋር፣ ሃይማኖትን ከሃይማኖት ጋር ወይም ደግሞ ሰዎችን ከሌሎች ሰዎች ጋር ሊያጋጭ የሚችሉ መልእክቶች በተለያዩ ማህበራዊ ድረገጾች ሲጋሩ እንመለከታለን። እነዚህ መልእክቶች ሀሳብን በነፃነት የመግለጽ መብት አካል ናቸው ወይ የሚሉትን ነገሮች በሚገባ እያወራን የምንቆየው። በዛሬው የውይይት አጀንዳችን ላይ ከኛ ጋር ሆነው መረጃዎችን በመስጠት ልምዶቻቸውን፣ እውቀታቸውን የሚያካፍሉልን በኢፌዴሪ ፍትህ ሚኒስቴር የፍትህ ስርዓት ማሻሻያና ፕሮጀክት ማስተባበሪያ ዳይሬክተር የሆኑት አቶ ኖህ ታከለ ናቸው። እንደምታውቁት አሁን በተጨባጭ አገሪቷ እየገጠማት ካሉት መሰረታዊ ችግሮች መካከል አንደኛው ሰዎች መብትና ግዴታቸውን በሚገባ ባለማወቅ ሀሰተኛ መረጃን ወይም ደግሞ የጥላቻ ንግግርን የሚያስተላልፉ መረጃዎች በተለያዩ አጋጣሚዎች በተለያዩ ማህበራዊ ድረገጾች ሲጋሩ ወይም ሲተላለፉ እንመለከታለን። እነዚህ ከፈረምናቸው ዓለም አቀፍ ስምምነቶች ከሀገራችን የህግ ማዕቀፎች አንጻር እንዴት ይታያል የሚሉት ነገሮች ዛሬ እየተወያየን ነው የምንቆየው። ስለዚህ ሀሳብን በነፃነት የመግለጽ መብት ምንድን ነው? ሀሳብን በነፃነት የመግለጹ መብት ለሰዎች የሚሰጠው ጥቅምስ ምንድን ነው? በተመሳሳይ ደግሞ መብቱን exercise በሚደረግበት ጊዜ ደግሞ ሊወሰዱ ስለሚገባቸው ጥንቃቄ የተቀመጡ የህግ ክልከላዎችን ከኛም የህግ ማዕቀፍ ከፈረምናቸው ዓለም አቀፍ ስምምነቶችም አንጻር እያወራን ነው የምንቆየው። ስለዚህ ሁላችሁም እስከ መጨረሻው አብራችሁ እንድትቆዩ በትህትና እንጋብዛለን፣ እንጠይቃለን። በዛሬው የውይይት አጀንዳችን ላይ እውቀቱን፣ ልምዱን፣ ግንዛቤውን እንዲያካፍለን የጋበዝነው በኢፌዴሪ ፍትህ ሚኒስቴር የፍትህ ስርዓት ማሻሻያ እና ፕሮጀክት ማስተባበሪያ ዳይሬክቶሬት ዳይሬክተር የሆነው አቶ ኖህ ታከለ ነው። አቶ ኖህ ታከለ በኦሮሚያ እና በፌዴራል በአቃቤ ሕግነት በህግ ማርቀቅ ስራዎች ሲሳተፍ ረጅም ጊዜ የቆየ ባለሙያ ነው። Senior የሆነ አቃቤ ሕግ ነው። በተመሳሳይ ደግሞ የተለያዩ መድረኮች ላይ በመገኘት ስልጠናዎችን በመስጠት የሚታወቅ የረጅም ጊዜ ልምድ ያለው ነገር ግን ደግሞ ወጣት ባለሙያ ነው። ከእሱ ጋር ነው ቆይታ የምናደርገው። አቶ ኖህ ፈቃደኛ ሆነህ ለዚህ ቃለ መጠይቅ ስለተባበርከን እጅግ አድርገን እናመሰግናለን።
አመሰግናለሁ አቶ አወል።
እንግዲህ በዛሬ ቅድም ለመግቢያ እንዳነሳሁትም ዛሬ የምንወያይበት አጀንዳ ሀሳብን በነፃነት የመግለጽ መብት ነውና ይህ ጉዳይ ለአብዛኛው ማህበረሰብ ቅርብ የሚመስል ነገር ግን ደግሞ በተወሰነ መልኩ በግንዛቤ ማነስ ምክንያት ደግሞ በተወሰነ መልኩ ብቻም አይደለም በስፋትም ሲጣስ የምንመለከተው ጉዳይ ስለሆነ እስቲ ለመነሻ ያህል ሀሳብን በነፃነት የመግለጽ መብት ማለት በራሱ ምን ማለት ነው? ምን ምን element ኦችን በውስጡ ያካትታል? ይህ መብት ደግሞ ለሰዎች መጠበቅ ውስጥ ለዜጎች ለሰዎች የሚያስገኘው ጥቅም ምንድን ነው የሚለውን ነገር በመወያየት እንጀምር እስቲ።
ጥሩ፣ እንግዲህ አቶ አወል እንዳልከው ሀሳብን በነፃነት መግለጽ ስንል አንድ ግለሰብ ወይም ቡድን ወይም ደግሞ ማህበረሰብ ያለምንም ፍራቻ፣ ክልከላ ወይ ቅድመ ምርመራ ወይ የህግ ቅጣት ይጣልብኛል ብሎ ሳይፈራ ወይ የመንግስትን ክልከላ ሳይፈራ ሳይኖርበት በነፃነት ያመነበትን ነገር መግለጽ፣ እምነቱን ማንጸባረቅ፣ የያዘውን ሀሳብ የመናገር ነፃነት ችሎታ ማለት ነው። እነዚህ ሀሳቦች እንግዲህ በንግግር ሊሆን ይችላል የሚገልጸው፣ በጽሁፍ ሊሆን ይችላል የሚገልጸው፣ ወይም በተለያዩ የሚዲያ አውታሮችን ተጠቅሞ ሊሆን ይችላል የሚገልጸው፣ ወይ ደግሞ የተለያዩ የ art ስራዎችን ተጠቅሞ ሊሆን ይችላል የሚገልጸው። ስለዚህ ያለ ክልከላ በነፃነት ያመነበትን ሀሳብ የ political ideology ውን ሊሆን ይችላል፣ እምነቱን ሊሆን ይችላል፣ ከሙያ አንጻር ሊሆን ይችላል። ያመነበትን ነገር በነፃነት ስሜቶቻቸውን መግለጽ መቻል፣ የመግለጽ አቅም የማግኘት ማለት ነው። በአጭሩ ሀሳብን በነፃነት መግለጽ ስንል እንግዲህ ይሄን ሀሳብን በነፃነት የመግለጽ መብት ማክበር ጥቅሙ ምንድን ነው? ለምን ያስፈልጋል? ብለህ ላነሳው ነጥብ የተለያዩ ምሁራን የተለያዩ ጥቅሞችን ይዘረዝራሉ፣ ያስቀምጣሉ። ነገር ግን ለውይይታችን ይረዳ ዘንድ አንድ ሁለት ሶስት ቦታ ከፍለን ጥቅሞቹን ብናይ ጥሩ ነው። አንደኛ፣ እውነትን ፍለጋ በሚደረገው ሂደት ውስጥ ሀሳብን በነፃነት መግለጽ እጅግ ጠቃሚ ነገር ነው። ምክንያቱም አንድን ነገር እውነት ነው ውሸት ነው ብሎ ለመለየት መረጃ ያስፈልጋል። ያ መረጃ የሚገኘው ሰዎች በነፃነት ሀሳባቸውን መግለጽ ሲችሉ፣ ሌሎች የተገለጸውን ሀሳብ ሰምተው መረጃ ሰብስበው መጠቀም ሲችሉ ነው እውነትን ከሐሰት መለየት የሚችሉት። ስለዚህ በዚህ ረገድ የሀሳብን በነፃነት የመግለጽ መብት መከበር እጅግ የጎላ ጥቅም አለው ብለን ማንሳት እንችላለን። በሁለተኛ ደረጃ እንደ ጥቅም ማንሳት የምንችለው ራስን በራስ ከማስተዳደር አንጻር የመረጃ ነፃነት እጅግ ጠቃሚ ነው። እንግዲህ ራስን በራስ ማስተዳደር ስንል ብዙ ነገሮች በውስጡ ያካተተ ነው። አንዷን ነገር እንኳን ነጥለን ብናይ ራስን በራስ ማስተዳደር ውስጥ ያለ ነገር directly ህዝቡ የራሱን ተወካዮች መምረጥ ሂደት ውስጥ መሳተፍ። ስለዚህ በዚህ ሂደት ውስጥ ስለዛ ሰውዬ፣ ስለዛ የሚመርጠው ፓርቲ በቂ መረጃ፣ በቂ እውቀት ከሌለው የተሻለውን ካልተሻለው ለይቶ ለመምረጥ አዳጋች ነው የሚያደርገው። የመረጃ በነፃነት የመናገር መብት ከተከበረ ግን ማን ምንድን ነው ብመርጠው በምን መልኩ ሊጠቅመኝ ይችላል፣ ሀገሪቱንስ ሊጠቅም ይችላል የሚለውን input simply ሊያገኝ ይችላል። ስለዚህ የፈለገውን ሰው በዛ ባገኘው መረጃ ተጠቅሞ መርጦ ራሱን በራሱ በማስተዳደር ሂደት ውስጥ ተሳታፊ ሊሆን ይችላል። ስለዚህ በዚህ ረገድም የጎላ ጥቅም አለው ብሎ ማንሳት ይቻላል። በሶስተኛነት የመረጃ ነፃነት ጥቅሙ ይሄ personal development የምንለው ነገር ላይ እጅግ ጠቃሚ ነው። ምክንያቱም ሰዎች በነፃነት የመናገር መብት ሲከበርላቸው የተለያዩ ጉዳዮች ላይ ሀሳባቸውን በነፃነት ያንሸራሽራሉ። ግለሰቦች፣ ማህበረሰቡ ደግሞ ከዛ ከሚንሸራሸረው ሀሳብ ላይ ለራሱ የሚጠቅሙትን ነገር ሊያገኝ ይችላል። በዚህ በኩል በአእምሮ እድገት፣ በ physical አካላዊ እድገት ልንለው እንችላለን። እንዲሁም spiritually እድገትን፣ ለእድገቱ የሚጠቅሙ ነገሮችን ሊያገኝ ይችላል። ስለዚህ የመረጃ ነፃነት መኖሩ መከበሩ ትልልቅ ቅድም ከላይ ያነሳኋቸውን ጥቅሞችን የያዘ ፋይዳ ያለው ጉዳይ ነው። ሌሎች ጥቅሞችም አሉት፣ ግን ለውይይታችን እነዚህ ሶስቱን ካየን በቂ ነው ብዬ አስባለሁ። አቶ አወል።
አመሰግናለሁ አቶ ኖህ። እንግዲህ የሀሳብ በነፃነት የመግለጽ መብት ከግለሰብ ደረጃ ወይም ከግላዊ ህይወት ተነስቶ በሀገር አቀፍ ደረጃ ውሳኔን እስከ መስጠት ድረስ ባሉ የዲሞክራሲ ስርዓቶች ውስጥ ሀሳብ በነፃነት የመግለጽ መብት የሚሰጠውንም ጥቅም በስፋት ነው ያነሳልን። እጅግ አድርገን እናመሰግናለን። እንግዲህ አንድ መብት ወይም ማንኛውም መብት በሚገባ ይፈጸም ወይም ደግሞ ሰዎች በተገቢው exercise ያደርጉ ዘንድ የህግ ማዕቀፍ ያስፈልጋል። አስገዳጅ የሆኑ የህግ ማዕቀፎች ያስፈልጋሉ። እነዚህ መብቶች የሚጠብቁ፣ ሲጣሱም ደግሞ መብትን የጣሱ ሰዎች በህግ የሚጠየቁበትን ስርዓት ማመቻቸትን ይፈልጋል። በተመሳሳይ መንግስትም ደግሞ በዜጎች ላይ የመብት ጥሰትንም እንዳይፈጽም ጭምር የህግ ማዕቀፎች ያስፈልጋሉ። ስለዚህ ከህግ ማዕቀፎች አንጻር ከዓለም አቀፍ እንነሳና በዓለም አቀፍ ደረጃ እኛ የፈረምናቸውም የዓለም አቀፍ ስምምነቶች፣ በተለይ በሰብአዊ መብት ዙሪያ የወጡ ዓለም አቀፍ ስምምነቶች አሉ።
እነዚህ ስምምነቶች ሀሳብን በነፃነት የመግለጽ መብትን አስመልክቶ የሚይዟቸው ድንጋጌዎች ወይም የያዟቸው ድንጋጌዎች ምንድን ናቸው? ምናልባት ከዚህ ጋር ደግሞ ተያይዞ ያው አብዛኛው መብት absolute right አይደለም፣ absolute መብት አይደለም፣ እንደሚታወቀው ገደቦች አሉት። እነዛስ ገደቦች ምንድን ናቸው? በዓለም አቀፍ ስምምነቶች ላይ ለነዚህ ለተቀመጡት ሀሳብ በነፃነት የመግለጽ መብትን ለሚያቋቁሙ element ኦች የተቀመጡ ክልከላ ገደቦች ምንድን ናቸው? ሁለቱን አያይዘህ ብትገልጽልን።
እሺ፣ ጥሩ። እንዳልከው በዓለም አቀፍ ደረጃ የሀሳብን በነፃነት የመግለጽ መብት እውቅና አግኝቶ የህጎች ጥበቃ ተደርጎለታል። ከነዚህ ውስጥ በጣም bold የሆኑትን አንድ ሶስት ዓለም አቀፍ ህጎችን አንስተን ብናይ የመጀመሪያው ይሄ ዓለም አቀፍ ሰብአዊ መብት መግለጫ የምንለው የ Universal Declaration of Human Rights ማየት ይቻላል። ለዚህ መብት ጥበቃ አድርጎ እናገኘዋለን። በሁለተኛ ደረጃ የዓለም አቀፍ የሲቪል እና የፖለቲካ ስምምነት ICCPR የምንለው ወደ አንቀጽ 19 አካባቢ፣ በሶስተኛ ደረጃ የአፍሪካ የሰብአዊ መብት ቻርተር። እነዚህ ሶስቱም ዓለም አቀፍ ህግጋት የሰብአዊ መብት አድርጎ ነው የሚያስቀምጡት። ሀሳብን በነፃነት የመግለጽ መብት የሰብአዊ መብት፣ ሰው በመሆኑ ብቻ የሚጎናጸፈው መብት ነው ብሎ ያስቀምጣሉ። አገራችን ሁለቱም በተለይ የ ICCPR እና የአፍሪካ ቻርተሩን ፈርማ ተቀብላ እያስፈጸመች ትገኛለች። እነዚህ ዓለም አቀፍ ስምምነቶች ቻርተሩንም ጨምሮ ማለት ነው፣ መንግስት የሀሳብን በነፃነት የመግለጽ መብት ማክበር አለበት፣ መጣስ የለበትም የሚል በአንድ በኩል ያስቀምጣሉ። በሌላ በኩል ደግሞ ከመጣስ መቆጠብ ብቻ ሳይሆን ጥበቃም ሊያደርግለት ይገባል ብሎ ያስቀምጣል። እንዳልኩ የሰብአዊ መብት ብሎ ያስቀምጣሉ በአንደኛ ደረጃ አለ። ሁለተኛ መንግስት ጥበቃ ሊያደርግለት ይገባል፣ መጣስ የለበትም፣ መንግስት ራሱን ከመጣስ ራሱን ሊቆጥብ ይገባል ብሎ ያስቀምጣሉ። እንግዲህ ቅድም እንዳልኩ ሀገራችን ፈርማ ተቀብላለች። በህገ መንግስታችን ደግሞ ratify አድርገን የተቀበልናቸው እነዚህ ስምምነቶች የሀገሪቱ አካል ህግ ይሆናሉ ብሎ ስለሚቀበል እኛ እነዚህን ህጎች፣ ዓለም አቀፍ ህጎችን የማክበር የማስከበር ግዴታ አለብን ማለት ነው። ስለዚህ በሰብአዊ መብት ደረጃ ጥበቃ ያስቀመጡለት መሆኑን ስናይ እነዚህ ዓለም አቀፍ ስምምነቶች፣ ህጎች እንደ መብት ሲያስቀምጡት ገደብ የሌለው መብት ብሎ አይደለም የሚያስቀምጡት። እንደ ማንኛውም መብት ሊገደብ እንደሚችል። በነገራችን ላይ ያው ለውይይታችን ዓላማ እናንሳው እንጂ የተለያዩ ምሁራን ዓለም አቀፍ ሰብአዊ መብት እስከሆነ ድረስ ገደብ ክልከላ ሊደረግበትም አይገባም ብለው የሚከራከሩ አሉ። አይ ሌሎች በሌላ ጎራ ያሉ ምሁራን ደግሞ ገደብ ክልከላ ሊደረግበት ይገባል ብለው የሚከራከሩ አሉ። እሱ academic እንዳይሆንብን እዛ ውስጥ አንገባ። እነዚህ ስምምነቶች የተለያዩ ገደቦችን አስቀምጧል። ለምሳሌ የ UDHR ኡን ባነሳልህ ሊገደብ እንደሚችል ያስቀምጣል። ሲገደብ ግን ይላል በህግ ነው መገደብ ያለበት ብሎ ነው የሚያስቀምጠው። በዘፈቀደ መሆን የለበትም። በህግ justify ለሆነ cause ሊገደብ ይችላል። እነዚህ መብቶች ወይም ይሄ መብት ሲገደብ ጠቦ ሊተረጎም ይገባል። ሰፍቶ አይደለም የሚተረጎመው፣ ለተወሰነ ዓላማ ይሄን መብት ከመገደብ እና ከማስከበር ያለውን ልዩነት አይቶ መሆን እንዳለበት ምክንያቶችም አስፈላጊ መሆን እንዳለባቸው ያስቀምጣል። በሌላ በኩል ሌሎቹን ስናይ ሰብአዊ መብትን ለመጠበቅ ይሄ መብት ሊገደብ እንደሚችል ያስቀምጣሉ። የሌሎችን ክብርና ስብዕና፣ የግለሰቦችን ክብርና ስብዕና ለማክበር ለመጠበቅ ሲባል ይህ መብት ሊገደብ እንደሚችል ያስቀምጣል። የብሔራዊ ደህንነትን አደጋ ላይ ሊጥል የሚችል ሁኔታ ሲፈጠር ይሄ መብት ሊገደብ እንደሚችል ያስቀምጣል። ሰላምና መረጋጋት አደጋ ላይ የሚጥል ከሆነ ይሄ መብት ሊገደብ እንደሚችል ያስቀምጣሉ። የህዝቡን ጤና ለመጠበቅ ሲባል ይሄ መብት ሊገደብ እንደሚችልም ያስቀምጣሉ። ሌላው የህዝቡን ሞራል ለመጠበቅ ሲባል ይህ የመናገር ነፃነት ሊገደብ እንደሚችል ያስቀምጣሉ። ስለዚህ በአጠቃላይ የዓለም አቀፍ ስምምነቱን ስናይ በህግ ሊገደብ እንደሚችል፣ በህግ ሲገደብ ደግሞ አሁን ቅድም ለዘረዘርኳቸው ዓላማዎች ይህ መብት ሊገደብ እንደሚችል፣ ፍጹም ያልሆነ መብት እንደሆነ ያስቀምጣሉ ብሎ ማንሳት ይቻላል። አቶ አወል።
አቶ ኖህ አመሰግናለሁ። እንግዲህ በመርህ ደረጃ አሁን አንተም በደንብ እንዳነሳኸው በመርህ ደረጃ ሰዎች ሰው ሆነው በመፈጠራቸው ከተጎናጸፏቸው ሰብአዊ መብቶች መካከል አንደኛው ሀሳብን በነፃነት የመግለጽ መብት ነው። ስለዚህ መብት በመርህ ደረጃ ሰዎች በነፃነት ያለምንም ከልካይ ያለምንም ጣልቃ ገብነት የፈለጉትን ሀሳብ የመያዝ፣ ይህንን ሀሳብ ደግሞ ለሶስተኛ ወገን በፈለጉት አማራጭ የመግለጽ ነፃነት እንዳላቸው፣ ነገር ግን ደግሞ እነዚህን exercise በሚያደርግበት ጊዜ ደግሞ የሌሎችን ክብር፣ የሌሎችን መልካም ዝና ወይም ደግሞ የሀገሪቷን national security ወይም ብሔራዊ ደህንነት አደጋ ውስጥ ሊከት የሚችልና ሌሎች የዘረዘርካቸው ምክንያቶችን affect ሊያደርግ የሚችል ሁኔታ ብቻ ሲኖር የሚገደብበት ሁኔታ እንዳለን ያነሳህልን። ስለዚህ በመርህ ደረጃ መብቱ ለሁሉም በነፃ የተፈቀደ ነው። ነገር ግን exceptionally ግን ወይም በልዩ ሁኔታ ብቻ የተቀመጠ ገደብ እንደሆነ ያነሳህልን እጅግ አድርገን እናመሰግናለን። እንግዲህ በዓለም አቀፍ ስምምነቶች ላይ እነዚህ ከተቀመጡ ሀገራችን ደግሞ የትኞቹ ዓለም አቀፍ ስምምነቶችን ፈርማለች? እንደሚታወቀው UDHR jus cogens ነው አይደለ? የዓለም አቀፍ የልማድ ህግም ሆኖ consider የሚደረግ ነው። ግን ሌሎቹን ዓለም አቀፍ ስምምነቶችን ሀገራችን ፈርማለች ወይ? ከፈረመችስ ደግሞ በራሷ የ domestic ህጎች ወይም ደግሞ በሀገሪቷ ከህገ መንግስቱ ጀምሮ በተዋረድ ባሉ ህጎች እነዚህን ስምምነቶች ውስጥ ያሉ ድንጋጌዎችን ምን ያህል አካታለች? እንደ አጠቃላይ ደግሞ የሀገራችን ህገ መንግስት ሀሳብ በነፃነት የመግለጽ መብት ጋር ተያይዘው የያዘው ድንጋጌ ምን ይመስላል? ለዓለም አቀፍ ስምምነቶች እንዳነሳህልን ሁላ ደግሞ በህገ መንግስታችን የተቀመጡ በዚህ መብት ላይ፣ ሀሳብ በነፃነት የመግለጽ መብት ላይ የተቀመጡ ገደቦችስ ምን ይመስላሉ የሚለውን እባክህ።
እሺ፣ ጥሩ። እንዳልከው UDHR customary international law በሚባል ደረጃ የደረሰ ነው። ምንም እንኳ መግለጫ ቢሆንም አስገዳጅነቱ ቢያከራክርም ግን customary በምንል ደረጃ የደረሰ ተቀባይነት ያለው ህግ ስለሆነ እሱም አንድ ነገር ነው። ከዛ በተረፈ ግን የ ICCPR ወይም ዓለም አቀፍ የሲቪልና የፖለቲካ ስምምነት ያልነውን ሀገራችን ፈርማለች፣ ተቀብላለች። ስለዚህ እዛ ውስጥ የተከበሩ መብቶች፣ እዛ ውስጥ የተቀመጡ ገደቦች በእኛም ተፈጻሚነት ይኖራቸዋል ማለት ነው። የአፍሪካን Human Rights Charter ም ከወሰድን ሀገራችን ፈራሚ ናት፣ ተቀብላለች። እሱም የህጋችን አካል አድርገን የምንቀበለው የማስጠበቅ የማክበር ግዴታ አለብን ማለት ነው። እንዳልከው በሀገራችን ህገ መንግስት ልክ ዓለም አቀፍ ህጎቹ በተቀበሉት ደረጃ ልንለው እንችላለን። በህገ መንግስታችን አንቀጽ 29 አካባቢ ተቀባይነት አግኝቶ የህገ መንግስት ጥበቃ ተደርጎለታል። ሀሳብን በነፃነት የመናገር የመግለጽ መብት ማለት ነው። ነገር ግን ትንሽ ከዓለም አቀፍ ህጎቹ የሚለይበት አንደኛ እዛ ቅድም እንዳልኩ የሰብአዊ መብት ነው ብሎ ነው የሚያስቀምጡት። እኛ ጋር ስትመጣ ህገ መንግስቱ ዲሞክራሲያዊ መብቶች ከሚላቸው ስር ነው ያስቀመጣቸው። ይሄ እንግዲህ ትንሽ የሚያከራክር ጉዳይ ነው።
ቅድም እንዳልኩ የ academics ኡ ክርክር አለ። ሲጀምር መብቶችን በዛ መልኩ ማከፋፈል ውስጥ ተገቢ ነው ወይ? እንደዛም ከተከፈለ እኛ ፈርመን የተቀበልነው ስምምነቶች ላይ ሰብአዊ መብት ተደርጎ ከተቀመጡ እኛ ጋር በዲሞክራሲያዊ መብት ማስቀመጡ ተገቢ ነው ወይ ብሎ የሚያነሱ ምሁራን አሉ። ግን በዛ መልኩ ተከብሯል። ምን ምን መብቶች ተከበሩ የሚለውን ሳነሳልህ በህገ መንግስቱ አንቀጽ 29 ስር የመሰለውን አመለካከት የመያዝ መብትን ተከብሯል። ሰው የፖለቲካ አመለካከት ሊሆን ይችላል፣ ሌላም አመለካከት ሊሆን ይችላል። የመሰለውን አመለካከት የመያዝ፣ የመደገፍ፣ ሀሳቡን በነፃነት የማንጸባረቅ፣ የመግለጽ መብት ህገ መንግስቱ አክብሯል፣ ጠብቋል። ይህ መብት ሲከበር ያለ ጣልቃ ገብነት፣ ያለ ፍራቻ፣ ያለ ቅድመ ምርመራ መሆን እንዳለበትም ህገ መንግስቱ አክብሯል። ሰዎች ይህን መብት ሲጠቀሙ ሲከበርላቸው ያለ ፍራቻ፣ ያለ ቅድመ ምርመራ መሆን እንዳለበትም ያስቀምጣል። ህገ መንግስቱ ይህን መብት ሲያከብር ሀገር ውስጥ ላሉ ኢትዮጵያውያን ብቻ አይደለም፣ ሀገር ውስጥ ላሉትም ከሀገር ውጭ ባህር ማዶ ላሉትም ይሄን መብት አክብሯል። ታስታውስ ከሆነ አወል፣ ከሚዲያ ከነበረው የሚዲያ አዋጁ ጋር ተያይዞ ይህ መብትን ከፋፍሎ የማክበር ነገር ነበረው። ሚዲያ ሀገር ውስጥ ያሉት ዜጎች ብቻ ናቸው ሚዲያ ሊኖራቸው የሚችል እንዲህ አይነት discriminatory የሆኑ አዋጆች እንደነበሩን ታስታውሳለህ። እና ህገ መንግስቱ ውጭ ላሉትም ሀገር ውስጥ ላሉትም ይህም መብት ያከበረ መሆኑ፣ ይህን መብት exercise ለማድረግ ምን አይነት means ኦች መጠቀም ይቻላል ለሚለውም በጽሁፍ ሊሆን ይችላል፣ በህትመት ሊሆን ይችላል፣ በስነ ጥበብ ሊሆን ይችላል፣ ወይም በሌላ ማንኛውም means ተጠቅሞ ይሄን መብት መጠቀም እንደሚችሉ፣ especially generation ኑ ባደገ ቴክኖሎጂውን በጨመረ መጠን ቴክኖሎጂ የሚያመጣቸው ውጤቶችንም ተጠቅሞ ይሄን መብት ማንጸባረቅ መጠቀም እንደሚቻል ያስቀምጣል። ህገ መንግስቱ በተጨማሪ መረጃን የመሰብሰብ መብት አክብሯል። መረጃን መስማት ብቻ ሳይሆን የመሰብሰብ፣ መረጃን የመስጠት፣ የመቀበል መብትንም እንደ ሀሳብን በነፃነት የመግለጽ መብት አድርጎት እንደ መብት አስቀምጦታል ማለት ነው፣ አክብሮታል። ሌላው የፕሬስና ሌሎች መገናኛ ብዙሃን መብትም በዚሁ አውድ ስር እንደ መብት ጥበቃ ተደርጎላቸዋል። የስነ ጥበብ ፈጠራ ነፃነትንም በዚሁ ሀሳብን በነፃነት ከመግለጽ በሚለው አንቀጽ ስር የተጠበቀ መብት መሆኑ ነው። ሌላው ወሳኙ ነገር በዚህ አንቀጽ 29 ስር የምናገኘው ሀሳብን ዜጎች ሲገልጹ፣ በነፃነት ሲገልጹ ያለምንም ቅድመ ምርመራ፣ ያለምንም ሴንሰርሺፕ እንደሆነ ያስቀምጣል። የህዝብ ጥቅምን የሚመለከት መረጃን የማግኘት መብትንም ደንግጓል። አብዛኛው ጊዜ የሚዲያ ባለሙያዎች ሲናገሩት ትሰማለህ። ህገ መንግስቱ ለህብረተሰቡ መረጃን የማግኘት መብት ጥበቃ ቢያደርግበትም መረጃን እንደፈለግነው አናገኝም የሚል ቅሬታዎች ሲያነሱ ታያለህ። እውነት ነው፣ ህገ መንግስቱ አክብሯል። Specially እንደ ግዴታ ነው የሚያስቀምጠው፣ መረጃን ለህብረተሰቡ ጠቃሚ እስከሆኑ ድረስ የመስጠት መብትም ያከበረ መሆኑን ማየት ይቻላል። ህገ መንግስቱ እንደ ልክ ዓለም አቀፍ ህጎች፣ ስምምነቶች ገደብ እንዳስቀመጡ ይህ መብት እዚህ ጋም absolute መብት አይደለም፣ ፍጹም አይደለም። ሊገደብ ይችላል። በውሱን ሁኔታዎች፣ በቅድመ ሁኔታዎች ላይ ተመርኩዞ ይህ መብት ሊገደብ እንደሚችል ያስቀምጣል። አንደኛ ይሄ ህግ በዘፈቀደ ሳይሆን በህግ ነው ሊገደብ የሚችለው ብሎ ነው የሚያስቀምጠው። ስለዚህ በህግ ይገደባል።
ሁለተኛ በአስተሳሰባዊ ይዘቱ ሊገታ እንደማይገባም ያስቀምጣል። አስተሳሰባዊ ይዘቱ እንዲሁም አስተሳሰባዊ ይዘቱ ሊያስከትለው በሚችለው ተጽዕኖ ሊገታ አይገባም የሚል ጽኑ የሆነ ጥበቃ ያስቀምጣል። ነገር ግን እዚህ ጋር ልንገነዘበው የሚገባው ነገር ይህ ማለት ይዘቱ፣ content ኡ፣ የ content ኡ effect የሀገርን ደህንነት አደጋ ላይ የሚጥል ከሆነ፣ ብሔርን ከብሔር የሚያጋጭ ከሆነ፣ እምነትን ከእምነት የሚያጋጭ ከሆነ ይሄ ጥበቃ አለው ብለን ዝም ብለን እንተዋለን ማለት እንዳልሆነ ደግሞ ከግንዛቤ ሊወሰድ ይገባል። አንዳንድ ምሁራን በዚህ ጉዳይ ላይ የተለያዩ ክርክሮችን ያነሳሉ። ህገ መንግስቱን ውጤቱ ምንም ያምጣ ሀገርንም ያቃጥል ሊገደብ አይገባም ብሏል እና ልትገድበው አይገባም የሚሉ አሉ። እንደዛ ሳይሆን ከዓለም አቀፍ ስምምነቶቹም ከህገ መንግስቱም ዓላማ coherence ኡንም ጠብቀን አብረን ስናየው እነዚህ ሀገርን እስከ ማፍረስ የሚደርስ እንዳልሆነ ግንዛቤ ሊወሰድበት ይገባል። ሌላው የሚገደብበት የወጣቶች ደህንነትን ለማስጠበቅ ሲባል ይህ መብት ሊገደብ ይችላል። የወጣቶች ደህንነት የሚል ነገር ከየት መጣ? እነዚህ ጉዳዮችስ ምንድን ናቸው? የሚሉ ጉዳዮች ሊያከራክሩ ይገባል። ግን ሀገር ተረካቢ የሆኑ ወጣቶችን ከማፍራት አንጻር ሊኖረን ከሚገባን ስነምግባር አንጻር ሊገደብ እንደሚችል ያስቀምጣል። የሰውን ክብርና መልካም ስነ ምግባር የሚነኩ ሆኖ ሲገኙ ሊገደቡ እንደሚችል ህገ መንግስቱ ያስቀምጣል። Especially አሁን አሁን እየታየ ያለውን ነገር ከዚህ አንጻር ማየት ተገቢ ነው። የሰውን ክብርና መልካም ስም የሚያጠፉ ሆኖ ሲገኙ ሀሳብን በነፃነት ማንጸባረቁ ሊገደብ እንደሚችል ያስቀምጣል። የጦር ቅስቀሳዎች ማድረግም ከተገደቡት ጉዳዮች ውስጥ አንዱ ነው። ህገ መንግስቱ ሀሳብን በነፃነት የማቅረብ መብት ያከብራል። ነገር ግን ሀሳብን በነፃነት ከማንጸባረቅ ስም የጦርነት ጉሰማ፣ ቅስቀሳ ግን ማድረግ እንደማይቻል በክልከላዎቹ አስቀምጧል። ሌላው የሰብአዊ ክብርና የሚነኩ የአደባባይ መግለጫዎችንም በሀሳብ በነፃነት የመግለጽ ስም ሊጠቀሙበት እንደማይችሉ የተገደበ ጉዳይ መሆኑ ህገ መንግስቱ አስቀምጧል። እንግዲህ የእኛን ህገ መንግስት ስታየው ከዓለም አቀፍ ክልከላዎችን ወስዷል። እንዲሁም ከነባራዊ ተጨባጭ ሁኔታ ሀገሪቷ ከምትገኝበት፣ ሀገሪቷ ከተገነባችበት፣ የሀገሪቷ ህዝቦች፣ ብሔር ብሔረሰቦች መብትና ክብር ከማስጠበቅ አንጻርም ተጨማሪ ክልከላዎች ያካተተ መሆኑን ማየት መረዳት ይቻላል የሚለውን ማንሳት ይቻላል። አቶ አወል።
አመሰግናለሁ አቶ ነው። እንግዲህ ጥልቅ ነገር ነው ያቀረብክልን እውነት። ምክንያቱም አብዛኛው የማህበረሰቡ ጋር ያለው የግንዛቤ ክፍተትም ከዚህ ጋር የሚገናኝ ነው አድርጌ የምወስደው። ሀሳብን በነፃነት የመግለጽ መብት አለኝ ወይም ደግሞ ሀሳብ የመግለጽ መብቴ ነው፣ ልታፍነኝ አይገባም፣ ልከለከል አይገባም ብሎ በክርክር ደረጃ የሚነሳበት ሁኔታ እነዚህን አሁን ያነሳቸውን ሀሳቦች ከግምት ያላስገባ ነው ብሎ መናገር ይቻላል። ሀሳብን በነፃነት የመግለጽ መብት የማይጣስ፣ የማይገረሰስ፣ የሰው ልጅ ሰው ሆናቸው በመፈጠራቸው ብቻ የተጎናጸፉት መብትም ቢሆን የሌሎችን ሰዎች ክብር ለመጠበቅ ቅድም ዓለም አቀፍ ስምምነት ላይ እንዳነሳ ነው እነዛን የተቀመጡ ክልከላዎችን፣ ቅድመ ሁኔታዎችን ከግምት ያስገባ መሆን መቻል ያለበት ስለመሆኑ በሚገባ ነው ያነሳህልን። እንግዲህ መብቶች እና ግዴታዎች አንድ ሳንቲም ሁለት ገጽታዎች ናቸው ብለን ማንሳት እንችላለን። ሰዎች የራሳቸውን ሀሳብ በነፃነት የመግለጽ መብት exercise ለማድረግ በሚያደርጉት እንቅስቃሴ ንግግራቸው ሌላኛው መብት ደግሞ መጣስ መቻል የለበትም። ምክንያቱም ሁሉም ሰው በእኩል መብት exercise የማድረግ መብት ያለው ስለመሆኑ በህገ መንግስታችን አንቀጽ 25 ላይም የእኩልነት መርህ በሚገባ ያስቀምጣል። ስለዚህ ሰዎች የራሳቸውን ሀሳብን በነፃነት የመግለጽ መብት exercise በሚያደርጉበት ልክ ሌሎችም dignity ያቸው፣ ክብራቸው፣ የሀገሪቷም ደግሞ ደህንነት የመጠበቅ፣ ሰላም እንዲሰፍን የመጎናጸፍ መብትም ስላለው ሰዎች ሀሳባቸውን በነፃነት በሚገልጹበት ጊዜ እነዚህን ክልከላዎች ከግምት ማስገባት ያለባቸው መሆኑ በሚገባ ያነሳልን። አሁን በተጨባጭም ሀገራችን ላይ እየተከሰተ ያለው ነገር ሀሳብን በነፃነት የመግለጽ መብትን ከገደቡ በማሳለፍ ጦር ቀስቃሽ የሆኑ ብሔርን ወይም ደግሞ ሃይማኖትን ሊያጋጭ የሚችል ወይም ደግሞ የተለያዩ ብሔር ሃይማኖቶችን እርስ በርስ ሊያጋጭ የሚችል፣ ሰላም እንዳይሰፍን ወይም ደግሞ ረብሻዎች እንዲነሱ የሚያደርጉ ንግግሮች ላይ በሚዲያ ውስጥ ሲተላለፉ የምንመለከተው እና ይህ ሀገር ውስጥም ውጭ ሀገርም ባሉ ሰዎችም የሚደረግ እንቅስቃሴ ነው። እንግዲህ ምናልባት ምን መደረግ አለበት የሚለው ነገር ወደኋላ ስለምንመለከተው በሚገባ እዛ ላይ address ታደርግልናል ብዬ አስባለሁኝ። እንግዲህ በዚህ ህገ መንግስት አንደኛው እንደ ትልቅ አማራጭ ሆኖ የመጣው ህገ መንግስቱ በሚጸድቅበትም ጊዜ ሴንሰርሺፕ ከዚህ ቀደም በነበረው ሁኔታ አንተ የምትናገረው ነገር እኔ ወስንልሃለሁ፣ ይህን ትናገራለህ፣ ይህን አትናገርም የሚል ገደቦችም ነበሩና ይህ ህገ መንግስት እነዛን ክልከላዎችን ያነሳ፣ ሰዎች ሀሳባቸውን በነፃነት በመግለጽ ሂደት ውስጥ ምንም አይነት ክልከላ ሊደረግባቸው እንደማይችል፣ የፈለጉትን የያዙትን ሀሳብ ያለምንም ክልከላ ለሶስተኛ ወገን የመግለጽ ነፃነት እንዳላቸው በሚገባ የሚደነግግ ነው። እንደዛ መሆኑ ደግሞ ቅድም ያነሳቸውን አምስት ስድስት ክልከላዎችን፣ አንቀጽ 29 ንዑስ አንቀጽ 6 አካባቢ የተቀመጡትን ክልከላዎችን ወይም ደግሞ ገደቦችን ማህበረሰቡ ከግምት ማስገባት መቻል አለበት። እኔ መብቴን exercise እያደረግኩ ነው። ስለዚህ መብቴን exercise እያደረግኩኝ ባለው ልክ ደግሞ ሌሎችም መብታቸውን exercise ማድረግ ይፈልጋሉ የሚለውን ሀሳብ ከግምት ማስገባት ያለበት መሆኑን ያነሳልን እጅግ አድርገን እናመሰግናለን። እንግዲህ እነዚሁን ላነሳልን መብቱ ይዘቱ ምንድን ነው? መብቱ ይዘቱ ምንድን ነው? ይሄ ሀሳብ በነፃነት የመግለጽ መብት ምንድን ነው? ለምንስ ይጠቅማል? ዓለም አቀፍና የሀገር አቀፍ የህግ ማዕቀፎች ውስጥ ይህንን አይነት መብት እንዴት አድርገው articulate ያደርጉታል? ገደቦችስ ምንድን ናቸው? የሚሉትን ነገሮችን በሚገባ አንስተልኛል። አሁን በተጨባጭ ያለው ነገርስ እንዴት ትመለከተዋለህ? አሁን በተጨባጭ ያለው ተግባር በማህበራዊ ድረገጾች፣ በህትመት ወይም በተለያዩ አጋጣሚ፣ ምክንያቱም አብዛኛው ሰውን informal ጋዜጠኛ የሆነ ነው፣ እጁ ላይ ባለው ስልክ ተጠቅሞ ብዙዎችን ይደርሳል። ስለዚህ እንዴት ነው የምትመለከተው አሁን ያለውን ተጨባጭ ሁኔታ ከነዚህ ዓለም አቀፍ ስምምነቶች፣ ከነዚህ ችግሮች ስለመውጣት ደግሞ ምን መደረግ አለባቸው የሚለው ነገር እስቲ እባክህ አያይዘህ አንድ ሁለት በል።
እሺ፣ አመሰግናለሁ አወል። እንግዲህ አሁን ያለው ተጨባጭ ሁኔታ ትንሽ ከህገ መንግስቱም መንፈስ የወጣ፣ ህገ መንግስቱንም አንቀጽ 29ን ለማስፈጸም ከወጡ ህጎችም፣ ለምሳሌ የጥላቻ ንግግርና ሀሰተኛ መረጃ ስርጭት ለመከላከልና ለመቆጣጠር የወጣ አዋጅ ቁጥር 1185/2020 በእኛ 13 አካባቢ፣ ከዛ መንፈስም ስታይ ህጎችም ያሉ አይመስሉም። ህገ መንግስቱ ያስቀምጠውም ክልከላዎች ከግንዛቤ የገቡ አይመስሉም። ለምሳሌ የሀሳብን በነፃነት የመግለጽ መብት ተከብሯል። ግን የግለሰቦችን ስብዕና ሞራል መንካት የለበትም ይላል። ግን በግልጽ እያየነው ያለነው ግለሰቦች በግልጽ ሲሰደቡ፣ ሲንቋሸሹ እናያለን። ስለዚህ ህገ መንግስቱ እያለ ያለው ግለሰቦች በያዙት position ሀሳባቸውን ንቀፍ፣ ግን አትስደብ፣ ሀሳባቸውን ተች፣ ግን እነሱን ስብዕናቸው ሞራላቸውን መንካት አትችልም እያለ ነው። እና አሁን ስናይ ግለሰቦች በግለሰብ ደረጃ ስማቸው ተጠርቶ ክብራቸውን በሚያዋርድ ደረጃ ስድቦች፣ ይሄ ሀሳብን በነፃነት መግለጽ የሚለው ጽንስ አይደለም። ይሄ ስድብ ነው። ስድብ ደግሞ በወንጀል ህጋችንም በወንጀል ያስቀጣል። አሁን ባነሳሁት አዋጅ ውስጥም ደግሞ ክልከላዎቹን ተገን በማድረግ ቅጣቶችን አስቀምጠው፣ ከዛም አልፎ ግለሰቦችን ከመስደብ አልፎ ብሔርን ከብሔር የሚያጋጩ ንግግሮች እናያለን። ይሄ አደጋ አለው። ብሔርን ከብሔር ስናጋጭ ሀገርን ነው የምናፈርሰው እና ሀገርን የሚያፈርስ ከሆነ፣ የሀገርን ሰላምና አንድነት ለአደጋ የሚያጋልጥ ከሆነ፣ የሀገርን መረጋጋት የሚረብሽ ከሆነ የሀሳብ ነፃነት ይገደባል ብሎ ህገ መንግስቱ አስቀምጧል። በዛ ተቃራኒ ሀሳብን በነፃነት የመግለጽ መብቴ ነው ብለን በጽሁፎች፣ በሚዲያዎች፣ በጋዜጦች፣ በተለያዩ መድረኮች ጦርነት ቀስቃሽ፣ አንድን ብሔር ከፍ የሚያደርግ፣ አንድን ብሔር ዝቅ የሚያደርግ ንግግሮች እየታዩ ነው። ይሄ በጊዜው ሊታረም ይገባል። ካልታረመ አደጋው ብዙ ነው። ሀገርን
አያይዘህ እዚህ ጋር ምናልባት የማህበራዊ ድረገጽ አጠቃቀማችንስ ምን ይመስላል? እንግዲህ ማህበራዊ ድረገጽ በጣም መልካም የሆኑ እድሎች አሉት ወይም መልካም የሆኑ contribution ኖች አሉት አለ አስተዋጽኦች አሉት። ማህበረሰቡ የመረጃ ተደራሽነት እንዲኖረው፣ እንዲነቃ፣ በሀገሪቷ ውስጥ የተከናወኑ ተግባራትን በሚገባ እንዲረዳ እና ምናልባትም ዘግይቶ ከሚመጡ መረጃዎች ነቅቶ መረጃዎችን አግኝቶ በሀገሪቷ የፖለቲካ እንቅስቃሴ ውስጥ እኩል ተሳትፎ ማድረግ የሚያስችሉት መረጃዎችንም ያገኛል። በጣም ትኩስ ወዲያው ምናልባትም አንዳንድ ጊዜ ደግሞ በቀጥታ ስርጭትም ጭምር ማህበራዊ መረጃዎችን የማግኘት እድልን ያጎናጽፋል። በዚሁ ልክ ደግሞ ተገቢ ባልሆነ መንገድ ደግሞ ጥቅም ላይ ሲውል እንመለከታለን። አሁን አንተም እያነሳኸው ካለው አንጻር ጋር ከህገ መንግስቱም ከዓለም አቀፍ ስምምነቶችም አንጻር ከፍተኛ ክፍተቶችን እናይበታለን እና የማህበራዊ ድረገጽ አጠቃቀምም ደግሞ ምን መምሰል አለበት የሚለው ነገርም እስቲ እግረ መንገድን በዛው እንድታነሳልን ብዬ ነው። ይቅርታ ስላቋረጥኩ።
ችግር የለውም። ልክ ነህ አቶ አወል። ማህበራዊ ሚዲያዎች እንደምታውቃቸው የሀሳብን በነፃነት ለማንጸባረቅ ለመጠቀም ጥሩ input ኦች ናቸው፣ means ኦች ናቸው። ግን በዛው ልክ ተጠያቂነትን ማስፈን ካልቻል አደጋው እንደዛው ከፍ ያለ ነው። ምክንያቱም ማንም እውነትነቱን ያልተረጋገጠ መረጃ አንስቶ የሚለጥፍ ከሆነ፣ እሱን ተከትለው chaos ኦች የሚፈጠሩ ከሆነ፣ ግጭቶች የሚፈጠሩ ከሆነ ሂዶ ሂዶ ሀገርን ነው የሚጎዳው። ደግሞ በተጨባጭም እየታየ ያለው ይሄ ነው። ምክንያቱም ማህበረሰባችን እንደምታውቀው አንድ አክቲቪስት reputation ካገኘ፣ እውቅና ካገኘ፣ እሱ post ካረገ እውነት ነው ብሎ የመውሰድ tendency ው high ነው። ያ ነገር ወስዶ ወደ action የመግባት፣ ወደ አልሆነ ንትርክ፣ ግጭት መግባት probability ውም high ነው። ስለዚህ በአንድ በኩል ማህበራዊ ድረገጽ ስንጠቀም ኃላፊነት በተሞላበት መጠቀም መቻል አለብን። በሌላ በኩል ማህበረሰቡ ደግሞ በ social media ዎች የሚያገኛቸውን መረጃዎች እውነትነቱን መፈተሽ መቻል አለበት። ከዛ አልፎ ደግሞ የሚሄድ ከሆነ ቅድም ያነሳው አዋጅ 1185 ክልከላዎችና ክልከላዎችን ተላልፎ ለተገኙ ሰዎች ቅጣቶችን አስቀምጧል። ለምሳሌ ሆን ተብሎ የሚሰራጭ የጥላቻ ንግግሮች ክልከላ ያስቀምጣል። ክልከላውን አልፎ የተገኙት ደግሞ ከ1 ዓመት እስከ 5 ዓመት ባለው range ቅጣት እንደሚያስቀጣም ያስቀምጣል። ሀሰተኛ ንግግሮችን ማስተላለፍ እንደዚሁ በቅጣት ደረጃ በወንጀል ደረጃ አስቀምጦታል። ግጭት ወይም ሁከት የሚቀሰቅሱ ነገሮችን በ social media ው፣ በ mainstream media ው፣ mainstream media ው የተሻለ editorial እንትኖችንም ስላሉት፣ licensed ሆኖ ፍቃድ ያገኘ authority የሚከታተለውም ስላለ በተወሰነ ደረጃ የተሻለ ነው። እዚህኛው ላይ ግን ማንም ሰው ተነስቶ ሊከፍት፣ መጠቀም፣ ማሰራጨት የሚችልበት ሁኔታ ስላለ እዛ ጋር በጣም ጥንቃቄዎችን ካላረግን፣ ህገ መንግስቱ የሚያስቀምጣቸውን ገደቦች ሳንተላለፍ መጠቀም ካልቻል አደጋው የከፋ ይሆናል። Especially አሁን እየታዩ ያሉት ነገሮችም ያን ከግንዛቤ ካለማስገባት የመጣ ስለሆነ ከግንዛቤ ቆም ብለን ማስገባት መቻል አለብን። በዛ area ያለውን እውቀታችን ማዳበር መቻል አለብን። ከዛ አልፈን ከሄድን ግን ተጠያቂነት እንዳለው ማወቅ ተገቢ ነው። የሚመለከተውም አካል ህጉን የማስፈጸም ስራ መስራት መቻል አለበት ማለት ነው። አዋጁ ከወጣ ቆየ፣ ግን ወደ ስራም ሲተረጎም በብዛት ስለማይታይ ከዛ አንጻር ያለውን ክፍተት ከሞላ ያለውንም ስጋት መቀነስ ስለሚቻል ከዛ አንጻር መታየት መቻል አለበት የሚለውን ነገር ማየቱ ተገቢ ነው። ምክንያቱም ብሔርን፣ ሃይማኖትን፣ ዘርን፣ ጾታን፣ አካል ጉዳተኞችን በዚህ ማህበራዊ አጠቃቀማችን ግድፈት የተነሳ ጉዳቶች እየደረሱ፣ ችግሮች እየደረሱ ስለሆኑ ያን ማስተካከል መቻል አለብን የሚለውን ማየት ከቻል ጥሩ ነው ብዬ አስባለሁ። አቶ አወል።
ጥሩ ነው። ምናልባት በስተመጨረሻ ያነሳህልን የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከል የወጣው አዋጅ ቁጥር 1185 እነዚህ ሐሰተኛ መረጃ ስርጭትና ሰዎችን በብሔር ማንነት፣ በቋንቋ፣ በጾታ መሰረት አድርጎ የሚሰነዘሩ የጥላቻ ንግግሮችን ይከለክላል። የአዋጁ ተፈጻሚነት አንተም እንዳነሳኸው ሊፈጸም በሚገባው ደረጃ እንዳልሆነ ይታወቃል። ነገር ግን አዋጁም ተፈጻሚነት እንዲኖረው፣ በህግም ሰዎች ተጠይቀው የስርዓት አልበኝነቱ ወይም ደግሞ ህግን የመጣሱ ተግባር በቁጥጥር ስር እንዲውል ከዜጎች ምን ይጠበቃል? ምክንያቱም እናውቃቸዋለን እነማን እንደሆኑ አይደለ? በግለሰብ ደረጃ እንደው ድፍረት ወስደን ወደ ፖሊስ ተቋማት ሄዶ ይህንን አቤቱታ አቅርቦ ምርመራ እንዲደረግ የማስጀመር፣ እንደዚህ መንግስት ተቋማትም ደግሞ ፖሊስም አቃቤ ሕግም መንግስት ተቋም ውስጥ ያሉ ሰዎች ኃላፊነት ወስደው ምርመራዎች እንዲጀመሩ የማድረግ እንደዚህ እንደዚህ ነገሮችን ከኛም ይጠበቃል ብዬ ስለማስብ ምንድን ነው ይህን አዋጅ መተግበር? ምክንያቱም አውቃለሁ እኔ ላለፉት 2 ዓመታት ወይም አንድ ዓመት ተኩል አካባቢ ይህን አዋጅ በማስተዋወቅ ላይ ነበር ተጠምደን የቆየነው። አዋጁ ማንንም ለማጥቃት ማንንም ለማግለል ሳይሆን በዋናነት ማህበረሰቡ ተቻችሎ እንዲኖር፣ በተለያዩ ሀገራት በጀርመን እና እዚህ በ Jewish ኦች ላይ የፈጸመውን አይነት፣ ሩዋንዳ ላይ በሁቱና ቱትሲ መካከል የተፈጸመው እናውቀዋለን። እና እነዚህ የከፉ ነገሮች የተከሰቱት minor በነበሩ ጉዳዮች ነው። እነዛ ነገሮች አድገው ነው እና በስተመጨረሻ እንደዚህ አይነት እልቂት የፈጠሩት። እኛ ሀገርም ፍንጮቹ በደንብ እየታዩ ስለሆነ እነዚህ ነገሮች እንዳይጎለብቱና በሁለት እግራቸው ቆሞ ከዚህ የከፋ ችግር እንዳያመጡ እርምጃ መወሰድ እንዳለበት እናምናለን። Obviously ግን ነገር ግን ደግሞ ሀሳብ በነፃነት የመግለጽ መብት ጋር ስለሚገናኝ የጥላቻ ነገር ይሄ አዋጅ የወጣው ይህንን ሀሳብ የመግለጽ መብትን ለማፈን ነው ወይም ደግሞ እዛ ላይ ተጽዕኖ ለማሳደር ነው የሚል እምነት ያላቸው ሰዎች ስለነበሩ እነዛ ሰዎች በሚገባ እንዲረዱ፣ እንዲገባቸው፣ በሚገባ አውቀውት እንዲተገብሩት ለማድረግ ከፍተኛ የሆነ የንቃተ ህግ ትምህርቶችን ስንሰጥ ነበር የቆየነው እና እንደ ፍትህ ሚኒስቴር። ከዚህ በኋላ ይህን አዋጅ ተፈጻሚነት ኖሮት ማህበረሰቡ ሰላሙ እንዲረጋገጥ፣ እንደዚህ አይነት አሁን ቅድም ያነሳኸውን የህግ ክልከላዎችን ደግሞ ተላልፈው የሚገኙ ሰዎች ደግሞ በህግ አደባባይ እንዲቀርቡ ከዜጋው ከፍትህ ተቋማት ምን ይጠበቃል የሚለውን ነገር በስተመጨረሻ ሀሳብ ስጠኝና ውይይታችን እናጠናቅቃለን።
እሺ፣ ጥሩ አቶ አወል፣ እንዳልከው በመጀመሪያ ደረጃ ህብረተሰቡ መብቱ እንደተረጋገጠ ሁሉ የመብቱም ገደቦች ምንድናቸው የሚለውን ሊያቅ ይገባል። ከዛ አንጻር ፍትህ ሚኒስቴር እንደ ፍትህ ሚኒስቴር ያን ከማሳወቅ በሁለተኛ ደረጃ አዋጁ የወጣው የአዋጁን ርዕስ ራሱ ስታይ የጥላቻ ንግግርና የሐሰተኛ መረጃ ስርጭት ለመከላከል ነው። መረጃን ለመከላከል አይደለም፣ ሐሰተኛ ጥላቻ ንግግር ነው። ስለዚህ scope ኡ በጣም specific ነው፣ የተገደበ ነው። በህገ መንግስቱ ላይ ቅድም ያነሳናቸውን ገደቦችን ለማስፈጸም የወጣ ነው። ይህንን ደግሞ በ preamble ኡ አስቀምጦታል። በአንድ በኩል የሀሳብን ነፃነት በነፃነት የማክበር የመገልገል መብትን ለማክበር ገደቦቹንም ለማስፈጸም መሆኑን ያስቀምጣል። አዋጁን ካየኸው ሰዎች የመናገር መብታቸውን expressly እንዲጠቀሙበት encourage ያደርጋል፣ ያበረታታል። ነገር ግን ደግሞ ሰዎች ያን መብት ሲጠቀሙ የሌሎች ሰዎች መብትን እንዳይጎዱ፣ እንዳይጥሱ ክልከላዎችን ያስቀምጣል። ክልከላዎችን ሲያስቀምጥ ከነ ቅጣቱ። ስለዚህ ከዚህ በኋላ አዋጁ ከወጣ ቆይቷል። ማህበረሰቡም የተወሰነ ግንዛቤ አግኝቷል ተብሎ ይታሰባል። በዚህ መልኩ እየተጣሰ መቀጠል ያለበት አይመስለኝም። የህግ law enforcement ነን። የወጣውን ህግ የማስከበር ግዴታ አለብን። ያን በማድረግ በአንድ በኩል የወንጀል ፍትህ ስርዓታችን ውስጥ ሌሎች ተጨማሪ ወንጀሎች እየተበራከቱ እንዳይሄዱ መገደብ መቻል አለብን። ያን ማድረግ ከቻል እነዚህ በሀሳብን በነፃነት የመጠቀም የሚያመጡትን ጉዳቶች የመከላከል probability ያችንን ከፍ ማድረግ እንችላለን ብዬ አስባለሁ። ስለዚህ ህጉ የወጣው ገደቦቹን ለማስፈጸም ነው። በነገራችን ላይ ይሄ ብቻ አይደለም። የሚዲያ አዋጁንም ካየኸው በዛው ልክ ከሚዲያው አንጻር የተጠበቁት መብቶች እንዳሉ ሆነው በዚህ መብቶችን ተገን ተደርጎ ደግሞ ጥሰቶች ሲፈጸሙ በአስተዳደራዊ እርምጃ ከዛም አልፎ በወንጀል ከሶ እስከ ማስቀጣት የሚችል ቅጣቶችን አስቀምጧል። ስለዚህ እነዚህ ህጎች የወጡት ሀሳብን በነፃነት የመጠቀም መብትን ተገን አድርጎ የሌሎች ሰዎች መብትን የሚጥሱ፣ ሀገርን ለጉዳት የሚዳርጉ ድርጊቶች እንዳይኖሩ ለመከላከል ስለሆነ ከዛ አንጻር ታይቶ ለማክበር ጥረት ማድረግ፣ አናከብርም ብሎ ጥሶ ሲገኙ ደግሞ ተጠያቂ ሆኖ እንዲማሩበት ማድረግ መቻል ተገቢ ነው ብዬ አስባለሁ። አቶ አወል።
አቶ ኖህ እጅግ አድርጌ አመሰግናለሁ። ጥሩ ጊዜ ነው ያሳለፍነው። በሀሳብ በነፃነት የመግለጽ መብት ዙሪያ ማህበረሰቡ ሊያውቃቸው ይገባል ተብሎ የሚገመቱ ነጥቦችን ሁሉ አንስተህ ነው በሚገባ ያብራራህልን። እጅግ አድርገን እናመሰግናለን። ታዳሚዎቻችን፣ አቶ ኖህ ታከለ በኢፌዴሪ ፍትህ ሚኒስቴር የፍትህ ስርዓት ማሻሻያና ፕሮጀክት ማስተባበሪያ ዳይሬክቶሬት ዳይሬክተር ነው እስካሁን አብሮን የቆየው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ውይይቱን በመምራት አብሬያቸው የነበርኩት አወል ሱልጣን ነበርኩኝ። በሌላ ፕሮግራም በሌላ ርዕሰ ጉዳይ ሌላ ባለሙያ ይዘን እስክንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።